አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንግዲህ በውስጥ መስመር በርካታ ጥያቄዎች ከተጠየቆች ውስጥ እንግዲህ ስለ ጡት ሆርሞን መዛባት ይሆናል ማለት ነው። በዛሬው ቪዲዮ እንግዲህ የዚህ የጡት ሆርሞን መዛባት መንስኤዎች ምንድን ናቸው? ከዚያ በተጨማሪ ደግሞ አይነተኛ የሆነ የዚህ ሆርሞን መዛባት አይነተኛ ምልክቶች ምን ምን ናቸው የሚለው ነግራችኋለሁ። ከዛ በተጨማሪ ደግሞ መጨረሻ ላይ መፍትሄዎቹን በተፈጥሯዊ የሚሆን በሕክምና ደግሞ ምን ምን አይነት አማራጮች አሉ የሚለውን ሰፋ ባለ ሁኔታ አቀርብላችኋለሁ ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ድረስ ለማየት ሞክሩ። ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ በየጊዜው እንደዚህ የጤና መረጃዎችን ስለቅ ቀድሞ ይደርሳችኋል ማለት ነው። እንዲሁም ደግሞ ጥያቄዎች ካሏችሁ የተለያዩ የጤና ጥያቄዎች ደግሞ እኔ በማስቀምጥላችሁ ስልክ መሰረት ዋትሳፕ ላይ ብቻ መልእክቶቻችሁ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ቀጥታ ወደ ጉዳያችን ነው ማለት ነው የምንገባው። እንግዲህ ስለ ጡት ሆርሞን እንግዲህ normally በሴቶች ላይ በተለይ ለጡት እድገትና የጡት ሆርሞን የጡት ወተት ደግሞ ለማምረት በከፍተኛ አስተዋጽኦ ያደርጋል የጡት ሆርሞን ማለት ነው። ወይም ደግሞ ይሄ በሕክምናው prolactin ሆርሞን የምንለው ማለት ነው። እንግዲህ ይሄ prolactin ሆርሞን ወይም ደግሞ የጡት ሆርሞን የምንለው በሴቶች ላይም በወንዶች ላይም አለ። በተወሰነ መልኩ በወንዶች ላይ አለ። ሴቶች ላይ ግን በከፍተኛ ሁኔታ በተለይ በእርግዝና ጊዜና ጡት ሲያጠቡ በከፍተኛ አስተዋጽኦ ያደርጋል። ሕፃኑ የሚወልዱት ልጅ ለምግብነት የሚውል ወተት ለማመንጨት ማለት ነው። ስለዚህ የጡት ሆርሞን እንግዲህ በተለያየ ምክንያት ግን መጠኑን ሊያልፍ ይችላል ማለት ነው። Actually ለሚያጠቡ እናቶችና ለእርጉዝ ለሆኑ እስከ 400 ድረስ መጠኑ ምንም ችግር የለውም፣ ከ400 ካልበለጠ ማለት ነው። የማያጠቡ ሴቶች ከሆኑ ግን actually ቢያንስ ቢበዛ ቢበዛ እንኳ ከ40 በላይ መሆን የለበትም ማለት ነው፣ ለማያጠቡ ወንዶችና ሴቶች ማለት ነው። ስለዚህ የማያጠቡ እና እርጉዝ ያልሆኑ ሴቶች ላይም ሆነ ወንዶች ላይ አንዳንድ ጊዜ ሊጨምር ይችላል ማለት ነው። የዚህ የሚጨምርበት ምክንያት ምንድን ነው የሚለውን በዛሬው ቪዲዮ እንግዲህ ሰፋ ባለ ሁኔታ እነግራችኋለሁ። የመጀመሪያው እንግዲህ መንስኤ በብዛት physiological መንስኤዎች አሉ፣ ማለት ጊዜያዊ የሆነ ትራንዚት የሆነ ጭማሪ የሚያሳይበት ሁኔታ አለ። እንደዚህ የሚጨምርበት ምክንያት ለምሳሌ ጡት በሚጠባ ሰዓት፣ ለምሳሌ ጡት እናቶች ሲያጠቡ ወይም ደግሞ በእርግዝና ሰዓት ሆርሞኑ ይጨምራል ብያችኋለሁ። ወደ 400 የሚሆን nanogram per deciliter ሊጨምር ይችላል፣ ከፍተኛው ማለት ነው። ከዚህ በላይ ከሆነ ግን በጣም abnormal ነው ወይም ደግሞ የጤነኝነት አይደለም ማለት ነው። ስለዚህ በጡት ማጥባትና በእርግዝና ጊዜ የሚጨምረው ጭማሬ ጊዜያዊ ነው፣ ወደ ነበረበት ይመለሳል ማለት ነው። ስለዚህ ይህንኛው physiological የሆነ ጭማሬ፣ ተፈጥሯዊ የሆነ ጭማሬ ነው፣ ምንም የሚያሰጋ ነገር አይደለም ማለት ነው። ችግሩ ከእርግዝናና ከጡት ማጥባት ውጭ የሚጨምረው ጭማሬ ነው ማለት ነው መጥፎው። ሌላው ውጥረት ነው። ውጥረት እንግዲህ ይሄ stress የምንለው ከ physical ሊሆን ይችላል፣ psychological ሊሆን ይችላል። አካላዊ ለምሳሌ ስፖርት ስንሰራ በሴትም ሆነ በወንድ ማለት ነው። ስፖርት ስንሰራ፣ የስራ ውጥረት ጫና ሲኖርብን፣ የጉልበት ስራ ስንሰራ የ prolactin ሆርሞን የጡት ሆርሞን ሊጨምር ይችላል። ስነ ልቦናዊም እንደዚሁ ስንጨናነቅ፣ ስንፈራ፣ ስንደበር፣ depression ውስጥ ስንሆን ሊጨምር ይችላል ማለት ነው። ስነ ልቦናዊም ሆነ አካላዊ ጭማሪ ያመጣል ማለት ነው። ይህም ቢሆን physiological ነው። ይሄም ሊመለስ ይችላል ካስተካከልነው። እነዚህ ነገሮች ስናስወግድ ውጥረቱን ይስተካከላል፣ ምንም ችግር የለውም ማለት ነው። ቢሆንም ይጨምራሉ ማለት ነው። ሌላው የእንቅልፍ ሁኔታ ነው። ይሄ ደግሞ ያው እንደሚታወቀው በቂ እንቅልፍ ስንተኛ ሆርሞናችን፣ አጠቃላይ የሰውነታችን ሆርሞን balanced ይሆናል፣ ይመጣጠናል። ስለዚህ እንቅልፍ በተለይ የደከሙ ሴሎች በአዲስ መልክ ይተካሉ፣ የሞቱት ደግሞ በእንዲሁ ደግሞ በሌላ በአዲስ እንትን ይባላሉ እና እንቅልፍ ለሰውነታችን አዲስ ጉልበት ይዞ እንድንወጣ ስለሚያደርግ በቂ እንቅልፍ የማይተኙ ሰዎችም የ prolactin ሆርሞናቸው ከፍ ይላል ማለት ነው። ስለዚህ እንቅልፍ እጦትም ለዚህ ያጋልጠናል። ሌላው ወሲባዊ ድርጊቶች ናቸው። ይህም ተፈጥሯዊ ነው፣ natural ነው። ወሲባዊ መነቃቃት ሲኖር በወንድም ሆነ በሴት ማለት ነው የ prolactin ሆርሞን ሊጨምር ይችላል ማለት ነው። ከዚያ በኋላ ሆርሞኑ ይስተካከላል ማለት ነው፣ ስሜቱ ሲቀንስ ማለት ነው። ሌላው የጡት ማስያዣ ሁኔታ ነው። አሁን በተለይ በጣም ጥብቅ አድርገው የጡትን የሚይዙ የተለያዩ የጡት ማስያዣዎች synthetic የሆኑ product ኦች አሉ። የጡት ማስያዣ actually ጤናማ የሆኑም አሉ፣ የሆነም አለ። ግን ዋናው ነገር ጤናማ የሆነውን ነገር እየተጠቀምን ነገር ግን በጣም አጥብቀን የምንይዘውና traumatize የምናደርገው ከሆነ፣ ለጡታችንን በጣም አጣብቆ በተለይ nipple ኡን ጫፉን stimulate የሚያደርገው ከሆነ በተደጋጋሚ እንዲጨምር ያደርገዋል ማለት ነው የ prolactin ሆርሞን። ስለዚህ ጡት ማስያዣዎች ላይም ጥንቃቄ መደረግ አለበት፣ በተለይ ጥብቅ አድርገው የሚይዙና ሙቀት የሚፈጥሩ አይነት ነገር ከሆኑ ማለት ነው። ስለዚህ እነዚህ ካስወገድናቸው በቀላሉ መከላከል የምንችላቸው physiological የሆኑ ጭማሪዎች ናቸው ማለት ነው። ሌላው እንግዲህ በበሽታ ምክንያትም ደግሞ ሊጨምር ይችላል። ለምሳሌ የጭንቅላት እጢ ወይም ደግሞ actually ይሄ prolactin ሆርሞን የምንለው አእምሯችን ላይ pituitary hormone፣ pituitary gland ወይም ደግሞ የ pituitary እጢ የምንለው እጢ ያለ አእምሯችን ላይ። ይሄ እጢ እንግዲህ ይህንን prolactin ሆርሞን ያመነጫል። እዚህ እጢ ላይ ይህንን ሆርሞን የሚያመነጨው እጢ የ pituitary እጢ ላይ እንትን ሊፈጠር ይችላል፣ እጢዎች ሊፈጠሩ ይችላሉ። እንግዲህ እዛ ላይ የሚያመነጨው ላይ እጢ ከተፈጠረ ምርቱ ወይም ደግሞ ይሄ prolactinoma ወይም ደግሞ Pituitary adenoma የምንለው እጢ ያለና actually እሱ በ MRI ምርመራ ነው የሚታወቀው። የእሱ እጢ ካለ፣ የጭንቅላት እጢ ካለ የዚህ ሆርሞን በከፍተኛ ሁኔታ እስከ ከ400 በላይ እስከ 1000 ሊገባ ይችላል ማለት ነው። ስለዚህ እንደዚህ አንዱ ምልክት ነው ማለት ነው እጢ ለመኖሩ ማለት ነው። ሌላው ዝቅተኛ የታይሮይድ ሆርሞን ወይም ደግሞ hypothyroidism ካለ ሊጨምር ይችላል ማለት ነው። ስለዚህ የታይሮይድ ወይም ደግሞ የእንቅርት ችግር፣ ስለ እንቅርት ችግር የሰራሁት ቪዲዮ አለ፣ YouTube channel ላይ ገብታችሁ ማየት ትችላላችሁ። ቢሆንም ግን የታይሮይድ ሆርሞናችን ዝቅተኛ ከሆነ ለዚህ ለጡት ሆርሞን መጨመር መንስኤ ሊሆን ይችላል ማለት ነው። ሌላው የጉበት ወይም ደግሞ የኩላሊት ችግሮች ናቸው። እንደምታውቁት ጉበታችን እንግዲህ በርካታ excess የሆነ ወይም ደግሞ ከመጠን በላይ የበዛ ቆሻሻ ሊሆን ይችላል፣ ሆርሞን ሊሆን ይችላል፣ ማንኛውም ነገር ኬሚካል ያስወግዳል ጉበታችን ማለት ነው። ስለዚህ ለምሳሌ የዚህ ሆርሞን በጣም ሰው ደማችን ውስጥ ሲበዛ ጉበታችን ሊያስወግደው ይችላል ማለት ነው። ማስወገድም አለበት። ነገር ግን ጤነኛ ካልሆነ ጉበታችን ኩላሊታችንም ጨምሮ ማለት ነው፣ በተለይ የጉበት ስብ፣ ጉበት ላይ የተለያዩ ጠባሳዎች ካሉ፣ የቆየ የጉበት ወይም የኩላሊት ችግር ካለ በቀላሉ ይህንን excess የሆነውን ሆርሞን ለማስወገድ ከሰውነታችን ይቸገራል ማለት ነው። እሱ ላይም ችግር ካለ ይሄ ሆርሞን ሊጨምር ይችላል ማለት ነው። የተለያዩ መድኃኒቶችና ኬሚካሎችም የ prolactin ሆርሞን ሊጨምሩ ይችላሉ። ለምሳሌ ከመድኃኒቶች እንኳ ብንወስድ የግፊት መድኃኒቶች፣ ለረዥም ጊዜ የሚወሰዱ አንዳንድ መድኃኒቶች፣ የጭንቀት መድኃኒቶች ወይም ደግሞ የድብርት መድኃኒት ተብሎ የሚወሰዱ፣ የጨጓራ መድኃኒቶች ለምሳሌ እነ cimetidine እና ranitidine የምንላቸው፣ እንዲሁም ደግሞ ወደ ላይ ለማቅለሽለሽ ተብሎ የሚወሰዱ የተለያዩ መድኃኒቶች አሉ። እነሱን ስንወስድ የዚህ የጡት ሆርሞን ሊጨምር ይችላል ማለት ነው፣ እንዲጨምር ይሆናል ማለት ነው። ስለዚህ መድኃኒቶች፣ ሌሎች ደግሞ ኬሚካሎች፣ አልኮል መጠጥ፣ የካፊን መጠጦች፣ ሲጋራ ማጨስ፣ እነዚህም ሊጨምሩት ይችላሉ ማለት ነው፣ ይሄን ሆርሞን ማለት ነው። ሌላው የቪታሚን እና ሚኔራል እጥረት ነው። በተለይ የዚንክ እጥረት ካለ፣ የቪታሚን D እና የቪታሚን B6 ወደኋላ ላይ እነግራችኋለሁ። እነዚህ እጥረቶች ካሉ በቀላሉ የዚህ የጡት ሆርሞን ሊጨምር ይችላል ማለት ነው። ስለዚህ እነዚህ ዋና ዋና የ prolactin ሆርሞን ወይም የጡት ሆርሞን የሚጨምርባቸው መንስኤዎች ናቸው። እስኪ ደግሞ አሁን ወደ ምልክቶቹ እንምጣ። ደግሞ ምልክቶቹ ለምሳሌ የመጀመሪያው ምልክት ምንድን ነው? በተለይ በሴቶች ላይ የጡት ፈሳሽ ወይም ደግሞ ይሄ milk discharge ይኖራቸዋል። ጡታቸው ላይ ወተት የሚመስል፣ actually ጡት የሚያጠቡና ሴቶች ላይ እና እርግዝናቸው ደግሞ ወደ 9 አካባቢ ላይ፣ ከ8 ወር በኋላ ላይ አካባቢ ጡታቸው የተወሰነ ያወጣል፣ ወተት ነገር ያወጣል። ከዚያ ውጭ ግን ወንዶችም ላይ ይሁን በብዛት ደግሞ ሴቶች ላይ ፈሳሽ ምንም እርግዝና ሳይኖራቸው ጡትም ሳያጠቡ ዝም ብሎ ፈሳሽ በራሱ ጊዜ የሚፈስ ከሆነ፣ ነጭ ፈሳሽ ወተት የሚመስል milky የሆነ discharge ከፈሰሰ ወይም ይሄ በሕክምናው galactorrhea የምንለው አንዱ ምልክት ነው ማለት ነው የጡት ሆርሞን ለመጨመሩ። ሌላኛው የጡት መተለቅ ነው። ይሄ እና tenderness ም ይኖረዋል። ጡቱም ይተልቃል። Actually ጡት እንግዲህ የወር አበባ ሊመጣ አካባቢ እርግዝና ላይ ጡት የተወሰነ ሊያድግ ይችላል፣ መጠኑ ሊጨምር ይችላል። ከዚያ ውጭ ዝም ብሎ የጡት በየጊዜው የሚጨምር ከሆነ፣ እየጨመረ የሚሄድ ከሆነ እና ደግሞ ማበጥም ካለው፣ tenderness ካለው፣ ህመም ካለው፣ በተለይ ሴቶች ላይ ተደጋጋሚ ከሆነ፣ ውስጡን የሚቆረጣጥምና የሚያም ነገር እብጠት በጣም ካለው አንዱ ምልክት ነው ማለት ነው። ወንዶች ላይ ደግሞ ምን ይሆናል መሰላችሁ? Gynecomastia የምንለው ነገር አለ። የሴቶች ልክ እንደ ሴቶች የወንዶች ጡት ያብጣል ማለት ነው፣ ትልቅ ይሆናል። አንዳንድ ወንዶች እንደዚህ አይነት ነገሮች አላቸው ማለት ነው። ይሄ ደግሞ የ prolactin ሆርሞን በወንዶች ላይ ሲጨምር ጡታቸው ትልቅ ይሆናል ማለት ነው። ሌላኛው የወር አበባ መዛባት ነው። እንደሚታወቀው እንግዲህ ይሄ ከጡት ማጥባትና ከእርግዝና ውጭ prolactin ሆርሞን ሲጨምር እነዚህ እንቁላል የሚያመርቱትን እነ ኤስትሮጅን እና progesterone፣ ወንዶች ላይ ደግሞ ቴስቶስትሮን ሆርሞንን ይቀንሳል እና በዋናነት ሴቶች ላይ ይሄ ሆርሞን ሲጨምር የኤስትሮጅን እና የ progesterone ሆርሞኖችን ይቀንሳቸዋል። ለዚያ ነው አንዳንድ እናቶች ወይም ሴቶች ጡት ሲያጠቡና በእርግዝና ጊዜ የወር አበባ የማያዩት ወይም ደግሞ እርግዝና የማይፈጠረው ለዛ ነው። በተለይ ጡት ሲያጠቡ እርግዝና የማይፈጠረው የዚህ የ prolactin ሆርሞን ስለሚጨምር ነው። ስለዚህ ከማጥባት ውጭ ግን prolactin ሆርሞን ከጨመረ የወር አበባ ሊዛባ ይችላል፣ ሊቀር ይችላል፣ አልፎ አልፎ ሊመጣ ይችላል። ስለዚህ አንዲት ሴት እስከ 6 ወር፣ እስከ 9 ወር፣ እስከ አንድ ዓመት ድረስ የወር አበባ ላታይ ትችላለች ማለት ነው። ቢመጣም ደግሞ ትንሽዬ 2 ቀን 3 ቀን ከፈሰሰ በኋላ ትንሽ ፈሶ ይሄዳል። ይሄ የጡት ሆርሞን ሲዛባ ነው ማለት ነው። ስለዚህ አንዱ ምልክት ነው የወር አበባችሁ በተለይ የሚዛባባችሁ ከሆነ ማለት ነው። ሌላው መካንነት ነው። አሁንም ከዚህ ጋር ይያያዛል ከወር አበባው ጋር። በተለይ ይሄ ሆርሞን ከጨመረ የኤስትሮጅን እና የ progesterone ሆርሞን ለሴቷ ምን ይሆናል ማለት ነው? ይቀንሳሉ። እነዚህ ሆርሞኖች ከቀነሱ ደግሞ እርግዝና ሊፈጠር አይችልም። የወር አበባ በሰዓቱ ስለማይመጣ እርግዝና አይኖርም ማለት ነው። ወንዶችም ላይ ሊከሰት ይችላል ይሄ ነገር። በተለይ ይሄ prolactin ሆርሞን ሲጨምር የቴስቶስትሮን ሆርሞን በጣም ይቀንሳልና ጤናማ የሆነ sperm ማምረት አይችልም ማለት ነው። እሱ ብቻ አይደለም፣ ስንፈተ ወሲብም ሊከሰት ይችላል። ይህም erectile dysfunction የምንለው ለወሲባዊ ፍላጎት አለመነሳሳት ሊከሰት ይችላል። ምክንያቱም የቴስቶስትሮን ሆርሞንን ስለሚቀንስ ማለት ነው። ለሴቶችም ላይም እንደዚሁ የፍላጎት መቀነስም ሊሆን ይችላል። የብልት መድረቅ።
ሊሆን ይችላል። እንደዚህ እንደዚህ አይነት ነገሮች ሊከሰቱ ይችላሉ ማለት ነው። ስንፈተ ወሲብም እንደዚያው ማለት ነው። ሌላው ከፍተኛ ድካም ነው። በተለይ እነዚህ የኤስትሮጅን እና የቴስቶስትሮን ሆርሞኖች በሴትም በወንድም ሲቀንሱ በተለይ የድካም፣ ከፍተኛ የሆነ ድካም ሊከሰት ይችላል። የጡንቻ መዛል፣ የአጥንት ህመም፣ የጡንቻ ድክመት ምናምን ይከሰታል። ስለዚህ ይህም ከፍተኛ ድካም በተደጋጋሚ ራስ ምታት የቀላቀለ ከሆነ ይሄው የጡት ሆርሞን መዛባት ምልክት ነው። ሌላኛው የእይታ መጋረድ ወይም ደግሞ በተለይ የአይን መንሸዋረር የምንለው ማለት ነው። Peripheral vision lose ማድረግ አይናችን። ምክንያቱም እንደዚህ አይነት ነገር የሚከሰተው ምንድነው? የጭንቅላት እጢ ካሉ፣ በተለይ ይሄ pituitary gland ላይ እጢ ካለ፣ ይሄ adenoma ወይም ደግሞ prolactinoma የምንለው እጢ ከወጣ ምንድነው አይናችንንና አእምሯችንን የሚያገናኝ optic nerve የሚባል አለ። ያንን ነርቭን እጢው ሲጫነው፣ በተለይ እጢው ከፍ ብሎ ወደ ከ1 ሳንቲሜትር በላይ ሲሆን እጢው ያንን ነርቭን ስለሚጫነው አይናችን የመንሸዋረርና ብዥታ፣ አይናችን ለማየት የመጋረድ አይነት ሊከሰት ይችላል። በሴቶቹም በወንዶቹም፣ በተለይ በወንዶች ላይ ማለት ነው። ሌላኛው የሰውነት ፀጉር መብዛት ነው። ይሄ እንግዲህ ሴቶቹም ላይ ወንዶቹም ላይ ሊከሰት ይችላል። አንዳንድ ሰዎች ፀጉራቸው በጣም ሙሉ ሰውነታቸው ፀጉር የሚሆንባቸው ሰዎች አሉና ይሄ ደግሞ ከ prolactin ሆርሞን መጨመር ጋር የተያያዘ ነው ማለት ነው። በተለይ ሴቶች ላይ abnormally facial hair ፊታቸው ላይ፣ የተለያየ የሰውነት ክፍላቸው ላይ ሊበዛ ይችላል ማለት ነው። ይሄ የፀጉር መብዛት ይሄ ካለ አንዱ ምልክት ነው ማለት ነው። Actually እንግዲህ ወደ መፍትሄው እንምጣ እስኪ። ደግሞ ወደ ዋናው ነጥብ ስንመጣ በብዛት እንግዲህ እነዚህ physiological የሆነ መስተካከል የሚችሉ ቀላል የሆኑ ከጡት ከእርግዝና ጋር፣ ከውጥረት ጋር፣ ከጡት ማስያዣ ጋር፣ ከ trauma ጋር የተገናኙ ነገሮችን በቀላሉ መቀነስ እንችላለን። ከዚያ ውጭ ግን አመጋገብን፣ በተለይ አመጋገብ ላይ ትኩረት ቅድመ መከላከልም ሊሆን ይችላል። እንደገና ደግሞ መጠነኛ ጭማሪ ላለባቸው ደግሞ ለመቀነስ ለመግታት ይረዳል ማለት ነው። እሺ፣ የመጀመሪያው እንግዲህ መፍትሄ ምንድነው? ስኳርን cut ማድረግ ነው። ስኳርን መቀነስ ነው። ስኳር እንግዲህ በተደጋጋሚ ስለ ስኳር ተናግሬያለሁ። ስኳር ለሰውነታችን ሆርሞን መዛባት በተለይ process የሆኑ የተቀነባበሩ ማጣፈጫ የተጨመረባቸው እነዚህ ከሱፐርማርኬት ወይ ከሌላ ነገር ገዝተን የምንጠቀማቸውን ነገሮች ኬሚካልም ስላላቸው መቀነስ ነው፣ ለሆርሞናችን ጸር ስለሆኑ ማለት ነው። ሁለተኛው አትክልትና ፍራፍሬ ነው። አትክልትና ፍራፍሬ እንግዲህ በብዛት በዚህ ዚንክ ያላቸው፣ ማግኒዥየም ያላቸው፣ ቪታሚን B6፣ ቪታሚን D ያላቸው አትክልትና ፍራፍሬዎች እና citrus fruit በብዛት ብንመገብ በጣም አሪፍ ነው። ምክንያቱም አትክልትና ፍራፍሬዎች አንደኛ ከሰውነታችን ቆሻሻ የሚያስወግደውን ጉበታችንን ያግዛሉ። Detoxify እንዲሆን፣ ሰውነታችን እንዲጸዳ ያደርጋሉ ማለት ነው። ስለዚህ አትክልትና ፍራፍሬ excess የሆነ ሆርሞንም ሰልፈር ስላላቸው በብዛት በተለይ ሰልፈር ያላቸውን cruciferous vegetables የምንላቸውን በብዛት ብንመገብ ቆሻሻን፣ excess የሆነ ኬሚካል ሆርሞን ከሰውነታችን ያስወግዳሉ ማለት ነው። ወሳኝ ናቸው። እነሱ ማብዛት ለሴቶች ይመከራል። ሌላው ጤናማ ስብና ፕሮቲን ነው። ጤናማና ስብና ፕሮቲን በጣም አስፈላጊ ነው። በተለይ ቪታሚኖችንም ሚኔራሎችንም ስለምናገኝ plus ደግሞ ሆርሞኖች በብዛት የሚመረቱት ከስብ ነው ብያችኋለሁ ከዚህ በፊትም። ስለዚህ ጤናማ የሆነ ሆርሞን እንዲኖረን ጤናማ ስብ፣ ማንኛውንም ስብ ሳይሆን ጤናማ የሆኑ ስቦችን በባለፈው ስለ ሆርሞን መዛባት ስሰራ ነግሬያችኋለሁ። ሌላኛው የዚንክ supplement ነው። ዚንክ በተለይ የ prolactin ሆርሞንን በመጨመር ይታወቃል። ስለ ዚንክ የሰራሁት ቪዲዮ አለ። አሁን በባለፈው አንድ ቪዲዮ ሰርቻለሁ ስለ ዚንክ ማለት ነው። ጥቅሞች በርካታ ጥቅሞች አሉት። አንዱ ጥቅሙ ማለት ምንድነው ማለት ነው? የ prolactin ሆርሞን ሲጨምር እንዲቀንስ ያደርጋል። ስለዚህ የዚንክ supplement ንም መጠቀም ትችላላችሁ፣ አመጋገባችሁን እያስተካከላችሁ ማለት ነው። ሌላው ቪታሚን B6 ነው። ቪታሚን B6 ቀጥታ የሆነ ተጽዕኖ ነው ያለው የ prolactin ሆርሞንን ለመቀነስ ማለት ነው። ስለዚህ ቪታሚን B6 ንም በ supplement መልክ መውሰድ ትችላላችሁ። ከምግብ ማግኘት ይቻላል። ለምሳሌ አቮካዶ፣ banana ወይም ሙዝ በመውሰድ ማግኘት ትችላላችሁ። ሌላው ቪታሚን D ነው። ቪታሚን D በጣም ወሳኝ ነው። በተለይ አሁን ጥናት በተደረገው መሰረት የቪታሚን D supplement በተለይ ይሄ ዝቅተኛ የሆነ የታይሮይድ ሆርሞን ላለባችሁ ሰዎች ቪታሚን D ብትወስዱ ጥሩ ነው ማለት፣ ምክንያቱም ዝቅተኛ የሆነ ታይሮይድ ካለን የዚህ ሆርሞን መጨመር ይከሰታል ብያችኋለሁ። ስለዚህ ለዛ ቪታሚን D መውሰድ ትችላላችሁ። ሌላው የ iodine supplement ነው። አዮዲንም እንደዚሁ በተለይ ለታይሮይዳችን ለእንቅርታችን በጣም አሪፍ ነው። ከዛ በመቀጠል ደግሞ ለሆርሞኖች መመረት በተለይ ለሴቶች በቂ የሆነ አዮዲን መውሰድ ትችላላችሁ። በተለይ ይሄ sea kelp የምንለውን supplement፣ ይሄ የገበታ ጨው የምንለው ማለት ነው። እሱን በየጊዜው ምግባችን ላይ መጨመር በተለይ ለሴቶች በጣም ወሳኝ ነው ማለት ነው አዮዲን። ሌላው የተለያዩ መድኃኒቶች መውሰድ እንችላለን። የመጨረሻ አማራጫችን እንግዲህ እነዚህ ነገሮች አመጋገባችንንም lifestyle ኣችንንም እንዲሁም ደግሞ supplement ኦቹንም ወስደን ምንም አይነት ለውጥ ከሌለው ምንድነው መድኃኒቶችን መውሰድ አለብን ማለት ነው። መድኃኒቶች እንግዲህ በሕክምና ነው actually የሚታዘዙ። በተለይ እጢ ካለብን፣ ይሄ የጭንቅላት እጢ ካለብን እና በቀላሉ ከፍተኛ የሆነ ጭማሪ ካለ ይሄ prolactin level ኡ ማለት ነው፣ መድኃኒቶችን ለምሳሌ እንደ cabergoline የሚባል መድኃኒት አለ። እሱን dose ኡን እየጨመርን እየጨመርን ስንወስድ እጢውንም ማጥፋት ይቻላል ማለት ነው። ሌላው bromocriptine የሚባልም መድኃኒት አለ። እሱን bromocriptine ን በመውሰድ በቀላሉ ከእጢው ጋር የተገናኘ እንዲሁም ሌሎች ጭማሪው በደማችን ውስጥ ካለ የዚህ ሆርሞን ማጥፋት እንችላለን ማለት ነው። ስለዚህ ከዚያ በተጨማሪ ደግሞ ውስጣዊ ህመሞች እንደነገርኳችሁ የጉበት የኩላሊት ችግር ካለ እንዲሁም ደግሞ የታይሮይድ ችግር ካለ እነሱንም ደግሞ ጎን በጎን መታከም መቻል አለብን። አለበለዚያ ለዚህ ለ prolactin ሆርሞን መጨመር፣ ለጡት ሆርሞን መጨመር እንዳረጋለን ማለት ነው፣ መልሰን ማለት ነው። ስለዚህ ውስጣዊ ህመሞችን መታከም ያስፈልጋል። ስለዚህ የዛሬው ቪዲዮ ይህንን ይመስላል ስለ ጡት ሆርሞን መዛባት። አሁንም ቢሆን ቪዲዮ ለብዙ ሰዎች ስለሚጠቅም share እና like ማድረጋችሁን አትርሱ። የዛሬው ቪዲዮ በዚህ ጨርሻለሁ። በሌላ ርዕስ እንገናኛለን። እስከዚያው ድረስ ቸር ሰንብቱ።